በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አኀውየ ፍቁራን ውሉደ ቤተ እግዚአብሔር። እግዚአብሔር ያከበራችሁ መላእክትም ጻድቃንም ምስጋናዋን መፈጸም የማይቻላችሁ የእመቤታችንን ተአምር ለመስማት ዓይነ ልቡናችሁን ያብራላችሁ። በረከተ ልመናዋ ከሁላችን ጋር ይሁን አሜን። ከተአምር አስቀድሞ ይህ ይነበብ፣ ሕዝቡም እዝነ ልቡናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን ልዕልናዋን ምስጋናዋንም በልቡናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማይ መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበረ። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያምን ከሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ ያውቆ ሔዋንን ሕይወቴ ነሽ ይላት ነበረ። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበረ? ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበረ። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበረ። የእመቤታችን ትውልዷ በአባቷ በኩል ከንጉሱ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም ነው። የእናቷ ስም ሐና ነው። ስጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች አክብሯት፣ ለእናንተ ለኃጥአን መድኃኒታችሁ ስለሆነች። በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቡናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ይደረግ ይሁን ይበሉ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ሶስት ጊዜ ለእመቤታችን ስግደት እንደሚገባ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በልሳኑ እንዲያመሰግነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባህርሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ ክብርት እመቤታችን ያደረገችው ተአምር ይህ ነው። እግዚአብሔርን የማያውቅ በጎ ሥራ የጎደለው ለኃጢአቱ ስርየትን የማይለምን አንድ ሰው ነበረ። ብዙ ሰዎችም ይጠሉት ነበር።
በሀገር ያሉም ሁሉ ይንቁት ነበረ። ነገር ግን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም ልቡናው ይወዳትና በበጎ ሐሳብና ንጽሕናን በያዘ ልቡና እስከምትከበርበት ቀን ድረስ የነሐሴን ጾም ይጾምላት ነበረ። ከዕለታት በአንድ ቀን ከጠላቶቹ ወገን አግኝተው መቱት፣ ብዙ ቁስልን አቆሰሉት። ነገር ግን ነፍሱን ከሥጋው መለየት አልተቻላቸውምና ይህን አደነቁ። ሁለተኛም በሰይፍ መቱት፣ አልተቻላቸውም እንጂ ነፍሱን ከሥጋው ሊለዩ ወደው ነበረ። ያም የቆሰለው ሥጋዬን በክፍል በክፍል ብትቆርጡት እመቤታችን ትጠብቀኛለችና ንስሐ ሳልገባ አልሞትም አላቸው። ሁለተኛም ያ የቆሰለው ኃጢአቴን ነግሬ ንስሐ ገብቼ አልቅሼ በቄሱ ስልጣን ኃጢአቴን አርቄ ነው እንጂ በከንቱ አልሞትም እኮን አላቸው። ከመቱትም አንዱ በሳቸው አቅራቢያ ወደምትሆን አገር ሂዶ አንድ ቄስ አመጣለት። ያም ጠላቶቹ መጥተው ያቆሰሉት ሰው ዲያቆን ነበረ። ቄሱ ወደሱ በመጣ ጊዜ ዲያቆኑ በመከራው ሳለ ከሕፃንነቱ ጀምሮ እስከዚያች ቀን ድረስ ያደረገውን ሁሉ ነገረው። ኃጢአቱንም ሁሉ ለቄሱ አመነለት። ከበጎ ነገር ምንም ምን ያደረገው እንደሌለ ነገረው። ረዳት ሆና ታድነው ዘንድ ዕለት ዕለት ወደ እመቤታችን ቤተ ክርስቲያን ገብቶ ይለምናት ነበረ እንጂ ያለ ንስሐም እንዳትገድለው ነግሮት በፈጸመ ጊዜ አረፈ። ያ ዲያቆን አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት እንደዳነ አወቁ። እኒህ ዲያቆኑን የመቱት ክፉዎች ሰዎች ፈጽመው ፈርተው በሰሩት ሥራ አዘኑ። ያም ዲያቆን እድል ፈንታው ጽዋ ተርታው እግዚአብሔር ደስ ካሰኙት ጋራ ሆነና በአማረ መቃብር ውስጥ ቀበሩት። ይህን ታምራት ባዩ ጊዜ በእሱ ላይ ስላደረጉት ክፉ ነገር ንስሐ ገብተው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ቤተ ክርስቲያን እስከ ዕለተ ሞታቸው ሲያገለግሉ ኖሩ። በዚያም አገር ኤጲስቆጶስ ነበረና በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ተገልጻ ሥጋውን አፍልሶ በምእመናን መቃብር ውስጥ ይቀብረው ዘንድ የዚያን ዲያቆን ነገር ነገረችው። ኤጲስቆጶሱም ወጣና ካህናቱም ሁሉ ከእሱ ጋር በአንድነት ሄደው ድንግል እናቱንና እግዚአብሔርን እያመሰገኑ በፍጹም ደስታና በክብር አፈለሱት። በእግዚአብሔር ዘንድ ንጹሕ ሆነ። በብርሃን እናት በእመቤታችን አማላጅነት መንግሥተ ሰማያትን ወረሰ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን።